ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ህይወት ሁሉም ነገር ለውጥ ነው እና እነሱ እንደሚሉት ለውጥ የማያቋርጥ ለውጥ ነው። ምክንያቱም በምርጫ ካልቀየርክ ሸይጣን በጉልበት ይለውጣል። የውሳኔ ጉዳይ ነው። ወይ በመልካም ለመቀየር ወስነህ ያንተን መቆጣጠር ህይወት የዚች ዓለም ተልእኮ ነው። ይህም የተፈጠርክበት ምክንያት ነው። ይህም አላህ ሁሉንም ነገር በአገልግሎት ላይ ያዋለበት ምክንያት አንተ በዚች ዓለም ላይ ውሳኔ ሰጪ ስለሆንክ። ፀሐይ አቅጣጫዋን አትወስንም፣ ጨረቃ አትዘንብም፣ መላው ዓለም እጽዋትን አያመጣም፣ እንስሳትን አይተክልም። ስለ ህይወታቸው ምንም ያላሰቡትን አንድ ነገር እንዲያደርጉ ፕሮግራም ተዘጋጅተዋል እና የተወሰነ አካሄድ እንዲከተሉ ብቻ ነው የተሰጠው። እርስዎ ብቻ ኖት ምርጫ። መላእክቶች እርስዎ የሚሰጡትን መመሪያ እንዲከተሉ አይወስኑም። ምርጫ የሚሰጣቸው ሰዎች እና ጂን ብቻ ናቸው። እነዚህም ሁለቱ ብቻ ናቸው ሙስና የሚመጣባቸው ምክንያቱም የተሳሳተ ውሳኔ ስለሚወስኑ። አላህ ከሰጠን ትልቅ ስጦታዎች አንዱ አላህ ለእያንዳንዳችን የሰጠን ምርጫ ነው። ችሎታችን የመወሰን ችሎታ። በዙሪያዎ ያለውን ዓለም እንዴት እንደሚረዱ፣ ራስዎን እንዴት እንደሚረዱ፣ በዙሪያዎ ያሉትን ሰዎች እንዴት እንደሚረዱ፣ ይህ ሁሉ የሚከሰቱትን ክስተቶች እንዴት እንደሚረዱ፣ ምን አይነት እርምጃዎችን እንደሚወስዱ ለመምረጥ የትኛውን እርምጃ እንደሚወስዱ ይምረጡ። የውሳኔ ጉዳይ ነው። በህይወታችሁ ውስጥ በእያንዳንዱ ጊዜ ላይ ውሳኔ እየሰጡ ነው። ነገር ግን አብዛኞቻችን ይህንን ስጦታ ትተን ህብረተሰቡ እንዲመርጥልን እንፈቅዳለን፣ ባህላችን እንዲመርጥልን እና አንዳንዴም ጓደኞቻችን፣ እኩዮች ይመርጡናል፣ አስተማሪዎቻችን እንዲመርጡልን እንፈቅዳለን፣ ወላጆች እንዲመርጡልን እንመርጣለን፣ ቴሌቪዥኑ እንዲመርጥልን እናደርጋለን፣ ፖለቲከኞቻችን እንዲመርጡልን እናደርጋለን። ነገር ግን በፍርድ ቀን እነዚያን ምርጫዎች ሁሉ እርስዎ ያደረጋችሁት ወይም ሌላ ሰው እንዲወስድላችሁ ትፈቅዳላችሁ? የፍርድ ቀን ፊት ለፊት ብቻህን ትቆማለህ። በአንዳንድ ዘገባዎች ነብዩ ሰለላሁ ዐለይሂ ወሰለም አንዲት እናት እንኳን በፍርድ ቀን ወደ ልጇ ትመጣለች እና ልጄ ሆይ ያዝኩህ ትላለች። በሞቀ 9 ወር ውስጥ አንተን ተንከባክቤያለሁ፣ ጡት አጠባሁሽ እና አንቺን ለመንከባከብ ብቻ አደረግኩ። አንቺ እንድታድግ እና ራስህን ችለሽ እንድትሆኚ ብቻ ህይወቴንና ዘመኔን በከንቱ አጠፋሁ እና አንቺ ራስሽን ቻይ እና ስኬታማ ሆንሽ። አሁን ካንተ የምፈልገው ሁሉ በፍርድ ቀን ነው ልጄ። እሷ ያደረጋለትን ሁሉ በመጥቀስ ልቡን ልታቀርብለት ትሞክራለች። ከዛም ልጄ ሆይ በዚህ ሁሉ ምትክ የምጠይቀው አንድ አጂር፣ አንድ ጥሩ ስራ፣ አንድ ሽልማት ብቻ ስጠኝ ትላለች። ከመዛግብትሽ አንድ ዘንድ ገሃነመ እሳት፣ እኔ በገነት ውስጥ ቦታ ወይም ቦታ ማስያዝ ብቻ ነው የምፈልገው። አንተን ታውቃለህ፣ ያ ልጅ ለእናቱ ካለው ክብር እና ፍቅር ጋር ምን እንደሆነ ታውቃለህ። እናቴ በአክብሮት ተናግሬዋለሁ። በነገራችን ላይ አጂር የምትለምኑት ከማንም በላይ ፈላጊዎች ናችሁ። ሌላ ጊዜ ሌላ ጊዜ በዛ ቀን አላህ ፊት ብቻችሁን ትቆማላችሁ እና ስትመለከቱት መንገድ ላይ የምታልፍ ሴት ስለ እያንዳንዱ ውሳኔ ትጠየቃላችሁ። ማፍጠጡን ቀጥሏል። የምትኖረው አንተ ብቻህን በነበርክበት ቅጽበት ማየት ትችላለህ እና ያንተ ያልሆነ የሐራም ገንዘብ በወሰድክበት ቅጽበት፣ ከሪባ ጋር በተገናኘህበት ቅጽበት፣ አንድ ሰው በምትነቅፍበት ጊዜ ወይም ሰውን ስም በማጥፋትህ ቅጽበት ከዚያን ጊዜ በፊት ውሳኔ ለማድረግ ወይም ኃጢአት ለመስራት ወይም ለመተው እና ለመተው ችሎታ ነበራችሁ፣ ነገር ግን የተሳሳተ ውሳኔ ወስደዋል እና በዚያ ቅጽበት ወደ እርስዎ ይመጣል እና በፊቱ ይገለጣል። በአላህና እርሱ ፊት ስትቆም ዓይንህን አዳነ በተጠራበት ቅጽበት ስለሱ ይጠይቅሃል። የሶላት ሰዓቱ መድረሱን ታውቃለህ እና አልሰገድክም፣ ምክንያቱም ተጠምደህ ስለነበር። ከእነዚህ ዓለማዊ ጉዳዮች ውስጥ የትኛውንም ነገር ያመጣብሃል እና ትጸጸታለህ። የሸይጣን ሹክሹክታ ስታዳምጡ የወሰዷቸው ውሳኔዎች፣ የባህልህ፣ ቤተሰብ፣ ወዳጆችህ ምክር እና ማህበራዊ ማስረጃ ሰምተህ ብቻ በሞገድ በረረህ። ያኔ ይቀርብልሃል እና ትጠየቃለህ። ስለ እሱ እና ስለ እሱ በጣም ህመም ይሰማዎታል። በመጀመሪያ ህመም ይሰማዎታል። መላእክቶች ወደ አንተ በመምጣት ነፍስህን ከስጋህ ማውጣት በጀመሩበት ቅጽበት ነው። አላህ በቁርአን ውስጥ ብዙ ጊዜ የተናገረበት ቅጽበት ነው። አላህ በአንደኛው ላይ ሞት በመጣበት ቅጽበት ሲናገር ጌታዬ ሆይ መልሰኝ ይላል። ያኔ ነፍስ ከዚህ አካል በተጎተተችበት ሰዓት አቤቱ ጌታዬ፣ መልሼ መልሼ ልመልሰኝና እንደገና ከመሄዴ በፊት ጥሩ ነገር ልስራ። አላህ መሆኑን ያውቃል። መሃሪ በሆነ መንገድ አላህ ትዕዛዝ ሲሰጣቸው ቶሎ ብለው እንዲሰሩት እንደሚሄዱ ያውቃል። እሱ ነው ምርጫው ማሰብ እንደማይችል ግን አላህ ያለው። አላህ እንደ ሰው አከበረን፣ አንተን መምረጥ እንደምትችል አደራ ሰጥቶናል። መላእክቱ ሊመርጡህ አይችሉም። ፀሐይን እና አጠቃላይ አጽናፈ ዓለሙን በግርማቱ ውስጥ መምረጥ አይችሉም። ምንም አይነት ምርጫ ማድረግ አይችሉም። እና በህይወት ውስጥ ያለው ነገር ሁሉ የሚቆጣጠረው የስጋ ቁራጭ የሰው ልጅ ማዕከል የሆነችውን ማዕከላዊ ነጥብ ነው። ልብህን ተግሳጽ፣ በህይወትህ ውስጥ ሁሉም ነገር በቦታው ላይ ይወድቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።